የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዛሬው ዕለት የኢትዮጵያ ሕዝብ ለቀረበለት ሀገርን የማዳን ጥሪ በህብረት መልስ መስጠት የሚገባው ወቅት ዛሬ ነው ሲል በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥቷል። በመግለጫውም ለኢትዮጵያውያን የነጻነት፣ እኩልነትና የዲሞክራሲ ጥያቄ የህይወታቸው አካል ነው ቢባል ማጋነን አይሆንም። ከውጭ ወራሪም ሆነ ከውስጥ አምባገነን አገዛዝ ጋር የሚያደርጉት ትንቅንቅ ዛሬም መቋጫ አላገኘም። በየምዕራፉ ግን የለውጥ ጮራዎች ብልጭ ድርግም ማለታቸው ህዝባችንን ለሰቀቀን ዳርገውታል። በዘመናት ኢትዮጵያ እንኳን ከአራት በላይ የለውጥ ብልጭታዎች ታሪክ ሆነው አልፈዋል። በሚያሳዝን ሁኔታ ለውጥን ማስተዳደር አለመቻል ዛሬም ትልቁ ፈተናችን ሆኗል ብለዋል። በሁሉም ዜጎች መስዋዕትነት የተገኙ ድሎችን ወደ ራስ የመጠቅለልና የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም አይኑን አፍጥጦ እየመጣ ነው። በእርግጥ የአሁኑ እጅግ ዘግናኝ ድርጊት መነሻ ኢትዮጵያውያን ከተዘራባቸው የዘረኝነትና የአግላይነት ፖለቲካ ለመላቀቅ የነቁበትና ወደ ዜግነት ክብር ለመመለስ አበረታች እርምጃዎችን መውሰድ በመጀመራቸው የተነሳ መሆኑን እንገነዘባለን ብለዋል። በተለይም ዜጎች በእኩልነትና በወንድማማችነት መንፈስ መቆማቸውን የተመለከቱ የዘውግ ፖለቲካ ነጋዴዎች ጣረሞት ላይ መሆናቸውን በሚያሳይ ሁኔታ ተንፈራግጠዋል። የዚህም የመጨረሻ ማሳያዎች ለችግሩ የዘርና የእምነት ይዘት ለመስጠት መታተራቸው ነው ብለዋል። ከእነዚህም ጋር የህዝባቸውን የመልካም አስተዳደር፣ የመሰረተ ልማትና የስራ ዕድል ጥያቄዎችን መመለስ ያልቻሉ የመንግስት ሹመኞች ጭምር ይህንን የዘር በሽታ እያራገቡ መሆናቸውን እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለማመዱት ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱን በዚህ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ተጠቅመው ቆምንለት የሚሉትን ማህበረሰብ ከኖረበት ሲያፈናቅሉትና ሲዘርፉት እንደቆዩ ፀሐይ የሞቀው ሀቅ ነው። የህዝብን በተለይም የወጣቱን ሁለንተናዊ ደህንነትና የኢኮኖሚ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በአገር አቀፍ በየደረጃው ህዝብ በነጻነት በመረጣቸውና የተሻለ ሀሳብ ባላቸው መሪዎቹ ሲተዳደርና እውነተኛ ፌዴራላዊ የአስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን ብለዋል። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረሱት የዜጎችን ህይወት መቅጠፍ፣ የአካል መጉደልና የንብረት መውደም የተሰማቸውን የልብ ስብራትና ጥልቅ ሐዘን ገልጸው ፓርቲው በተለያዩ ነጥቦች ላይ ያለውን አቋም ገልጸዋል።
መሆናቸው እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለማመዱት ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱንም በዚህ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ተጠቅመው ቆምንለት የሚሉትን ማህበረሰብ ከኖረበት ሲያፈናቅሉት እና ሲዘርፉት እንደቆዩ ፀሐይ የሞቀው ሀቅ ነው። የህዝብን በተለይም የወጣቱን ሁለንተናዊ ደህንነትና የኢኮኖሚ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በሀገር አቀፍ በየደረጃው ህዝብ በነጻነት በመረጣቸውና የተሻለ ሀሳብ ባላቸው መሪዎቹ ሲተዳደርና እውነተኛ ፌዴራላዊ የአስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረሱት የዜጎች ህይወት መቀጠፍ፣ የአካል መጉደልና የንብረት መውደም የተሰማን የልብ ስብራትና ጥልቅ ሐዘን እየገለጽን በሚከተሉት ነጥቦች ላይ ያለንን አቋም እናሳውቃለን። አንደኛ፣ በተለይም ጥቅምት 13 እና 14 ለደረሰው ጥፋት መነሻ ከሆነው ተከብቤያለሁ በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝብ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ ሰዎች በሙሉ ለፍርድ እንዲቀርቡ። ሁለተኛ፣ ለዜጎች መብት ሞት ደንታ የሌላቸውና በግጭት የሚነግዱ የማህበራዊ ድረገጽና የተለያዩ የብዙሃን መገናኛዎች ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ። ሶስት፣ በችግሩ ምክንያት በየአካባቢው በአሰቃቂ ሁኔታ የተጨፈጨፉ፣ ከቤት ንብረታቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ። አራት፣ በአጥፊዎች ላይ የሚወሰደው እርምጃ ፈጽሞ ከፖለቲካ ወገንተኝነት የጸዳ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ። ከዚህ ጋር በተያያዘ መንግስትን መቃወምና በህዝብ ድምፅ መቀየር ህጋዊና ተገቢ ተግባር ሲሆን አገርን የማዋረድና የማፍረስ ተግባር ግን ፈጽሞ የተከለከለና የአገር ክህደት ወንጀል በመሆኑ ይህንን የሚፈጽሙ ላይ እርምጃ መውሰድ ተገቢ መሆኑን። አምስተኛ፣ እስካሁን ለተፈጸሙት ህገወጥ ተግባራት መንግስት አስተማሪ እርምጃ ባለመውሰዱ ህዝብ መንግስትን ተጠያቂ እያደረገ ይገኛል። የመንግስት ኃላፊነቱን አለመወጣት ደግሞ ህዝብ ተደራጅቶ ራስን ወደ መከላከል ደመነፍሳዊ ሁኔታ ይገፋዋል።
ይህም ማንም አሸናፊ ወደማይሆንበት እርስ በርስ እልቂት ይከተናል። ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶች በአስቸኳይ ማጠናከርና ስራ ላይ ማዋል የሚገባ መሆኑን። ስድስተኛ፣ በአዳማ፣ በባሌ፣ በምዕራብ አርሲ ዶዶላ፣ በምስራቅ አርሲ በባቱ ዝዋይ፣ በኮፈሌ፣ በቢሾፍቱ፣ በሰበታ፣ በአምቦ፣ በሐረርና በሌሎችም የኦሮሚያ ክልል የተፈጸሙ እኩይ ተግባራት ፈጽሞ የኦሮሞን ህዝብ የማይወክሉና እንዲያውም ህዝብ እንዲከፋፈል፣ የስራ ዕድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉ ብሎም ሀገር እንዲዳከም ተግተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው። ሰባተኛ፣ በአጠቃላይ የሀገር መረጋጋትና ሰላም እንዲሁም ከቀጣዩ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙ ሚና እንዲወጣ እየጠየቅን በእኛ በኩል ለውይይቱ ያለንን ከፍተኛ ተነሳሽነት እና ቁርጠኝነት እንገልጻለን። ስምንተኛ፣ በዚህ አጋጣሚ በመፈናቀል፣ በድርቅና በአንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥሪያችንን እናቀርባለን። በመጨረሻም ህዝቡ በደረሱ ጥቃቶች ማዘኑን፣ መበሳጨቱንና ይህም የሞራል ስብራት ተቀብሎ በዝምታ ለመቀመጥ መቸገሩን ተረድተናል። ሆኖም በዚህ አይነት ሁኔታ መረጋጋትና አስተውሎ መንቀሳቀስ ወሳኝ መሆኑን ለፓርቲያችን አመራር፣ አባላት፣ ደጋፊዎችና ለህዝብ አደራ በማለት ከአምባገነናዊ ስርዓት ለመውጣትና ኢትዮጵያን ዲሞክራሲያዊ ሀገር ለማድረግ አድርጎ ለማስቀጠል ከሚሹ ወገኖች ሁሉ ጋር በጋራ ለመስራት ያለንን ዝግጁነት እንገልጻለን። ለፖለቲካ ፓርቲዎች፣ ለግብረሰናይ ድርጅቶች፣ ለሀገር በቀል ማህበራት፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለሌሎችም የማህበረሰብ መሪዎች የጋራ ሀገር ጥሪ እናቀርባለን። ኢትዮጵያ በክብር ለዘላለም ትኑር። ጥቅምት 18 ቀን 2012 ዓ.ም፣ አዲስ አበባ። አመሰግናለሁ።
በመጨረሻም የፓርቲው አመራሮች ከጋዜጠኞች ለተነሱላቸው ጥያቄዎች ምላሾችን ሰጥተዋል።
የሺዋስም ጠቅለል ብሎ ያቀረቡት ነገር አለ። እኔ ከዛ ትንሽ አለፍ ብዬ የፖለቲካ አንድምታው ምንድን ነው? ለምንድን ነው ይሄ ነገር በዚህ ጊዜ እየሆነ ያለው? ምን ለማስቆም ነው? ምን ለመከላከል ነው የሚለውን ማየት ምናልባት ለፖለቲካ ድርጅቶችም ሆነ ለማህበረሰቡ እንዲህ አይነት ግጭቶች የሚፈጠሩት ከጀርባቸው ያለው የፖለቲካ ፍላጎት ምንድን ነው የሚለውን አይቶ ሆን ብለው የኢትዮጵያ ሕዝብ አይኑን ከዋናው ጉዳይ ላይ ከኳሱ ላይ እንዲያነሳ፣ ማለትም ለመጀመሪያ ጊዜ በታሪኩ እውነተኛ ዴሞክራሲያዊ ስርዓት ለመፍጠርና ራሱ በመረጠው ሕዝብ መተዳደር የመፈለጉን ያንን ሂደት ረስቶ ወይም ትቶ በደመነፍስ ራስን ከመከላከል ጋር ብቻ አይቶ ያንን ቁም ነገር እንዲተወው ለማድረግ የታሰበም ጉዳይ ሊሆን ይችላል ብዬ አስባለሁ። ይሄን የምለው ዝም ብሎ ከመሬት ተነስቼ አይደለም። ይሄ ነገር መነሳት ከጀመረበት ጊዜ ጀምሮ የነበሩትን ከአንዳንድ ድርጅቶች የሚወጡትን መግለጫዎች ካያችሁ፣ ለምሳሌ የኢህአዴግ አባል ድርጅቶች ወደ አንድ ፓርቲነት፣ ወደ አንድ ሀገራዊ ፓርቲነት እንቀየራለን ማለት ከጀመሩ ጀምሮ የነበረውን rhetoric ብታዩት በአጠቃላይ አንድ በጣም የሚገርም እንደ ቀላል የሚለቀቅ ነገር አለ። ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች፣ ወይም የድሮ አይነት ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች። በምን አይነት በምን ሂሳብ አንድ ፓርቲ አገርን ወክሎ እኔ ከፈረስኩ ሀገር ይፈርሳል እንደሚል በተወሰነ ደረጃ ማህበረሰቡ መለስ ብሎ መጠየቅ ያለበት ነገር ነው። ይሄ በኢትዮጵያ ውስጥ ለ27 ዓመት ለ28 ዓመት የተዘራው ከብሔር ማንነት ጋር የተያያዘ ፖለቲካ ያመጣውን አደጋ ችግር ያዩ ኢህአዴግ ራሱ ውስጥ ያሉ ኃይሎች የለም ከዚህ ወጥተን ጠቅላላ ሀገራዊ የሆነ ለሁሉም እኩል የሆነ ስርዓተ መንግስት መፍጠር ይሻላል ወደሚል በሚሄዱበት ጊዜ ነው እነኚህ በዘውግ ብሔረተኛነት የሚነግዱ ኃይሎች በምንም አይነት እሱ ከፈረሰ አገር ይፈርሳል፣ አንድ ሀገራዊ ፓርቲ ይቋቋም ማለት ፌዴራሊዝሙን ማፍረስ ነው፣ አህዳዊ ስርዓት መፍጠር ነው። በፍጹም በፍጹም የሌለ ከሰማይ ላይ እየዘገኑ ማህበረሰቡን ለማወናበድና ወደ ግጭት ለመውሰድ የሚደረገውን ሙከራ በጋራ ካያችሁት በፊት ምርጫ ካልተደረገ፣ በጊዜው ምርጫ ካልተደረገ አገር ይፈርሳል ሲሉን ነበር። ዛሬ ደግሞ ምርጫ መደረግ የለበትም ይሉናል። በአጠቃላይ ይሄንን ደምራችሁ ካያችሁ የኢትዮጵያ ሕዝብ በደንብ አድርጎ እንዲያየው የምፈልገው በአጠቃላይ ይሄ ዓላማ በጨበጣ እኔ ወክልሃለሁ የሚል ነገር ቆሞ በእርግጠኛነት ህብረተሰቡ የሚፈልገውን እንዲመርጥ ወደሚችልበት ስርዓት እየተሄደ ሲመጣ አንዴ ደግሞ ህብረተሰቡ አንዴ ምርጫውን ካደረገ በኋላ በጨበጣ እኔ እወክልሃለሁ የሚባል ነገር እንደማይኖር ስለሚያውቁ ያ እንዳይመጣ ለመከላከል የሚደረግ ሙከራ ነው። የኢትዮጵያ ህዝብ በምንም አይነት ይሄን ያህል ጊዜ ለዝንተ ዓለም የታገለበትን ዴሞክራሲያዊ ስርዓት የማምጣት ሂደት እንደዚህ ሆን ብለው ሀገሪቱን በማተራመስ ዴሞክራሲ የሚያመጣልህ ግጭት ነው እኮ ነው። ዴሞክራሲ የሚያመጣልህ ትርምስ ነው። የሚያስፈልግህ ጉልበተኛ መጥቶ ጨምድዶ እንዲገዛህ ብቻ ነው። እነኛ ጉልበተኞች of course ሌላ ሊሆኑ አይችሉም፣ እነሱ ናቸው። እንደዛ አይነት ፖለቲካ አብቅቷል። ከአሁን በኋላ እንደዛ አይነት ፖለቲካ የሚቀበል የኢትዮጵያ ህዝብ የለም። ይልቅስ በጣም ብዙ በደል ደርሶበት በጣም ብዙ መከራውን አይቶ ያን ስርዓት ያንን በደል የፈጸሙትን ሁሉ ይቅር ተባብለን ወደፊት እንሂድ፣ ወደ እውነተኛ ዴሞክራሲያዊ ስርዓት እንሂድ ሲባል የለም ብሎ እንደገና ማህበረሰቡን ወደ ግጭት መክተት በኋላ ጣጣው ሁሉም ላይ ነው የሚመጣው። የኢትዮጵያ ህዝብ እንዲያውቀው የምንፈልገው በምንም አይነት በየቦታው በሚለኩሷቸው እሳቶች ተዘናግቶ ወደ እውነተኛ ዴሞክራሲያዊ ስርዓት ለመሄድ የሚያደርገውን እንቅስቃሴ በምንም አይነት መገደብ የለበትም። ዓላማው continuous የሆነ ቀጣይነት ያለው ግጭት፣ ትርምስ በየቦታው በድምር ካያችሁት ይሄ እኮ አሁን ፊታችን ላይ ስለመጣ ነው እንጂ አሁን የተጀመረ ነገር አይደለም፣ ቆይቷል። በቅርብ ጊዜ እኮ ከአንድ ወር በፊት በቅማንትና አማራ ተብሎ የአማራ ክልል ውስጥ ትልቅ ትርምስ እንደነበረ አይተናል። ሁሉ ቦታ ነው የሚፈጠረው፣ በሲዳማ፣ በደቡብ፣ በተለያዩ ክልሎች። ይሄ ሆን ተብሎ ዴሞክራሲ መሬት እንዳይረግጥ፣ ህዝቡ በነፃነት የሚፈልገውን እንዳይመርጥ ለመከላከል የሚደረግ እንቅስቃሴ ነው እና የኢትዮጵያን ህዝብ በጣም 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 የምንጠይቀውና የምንለምነው በእንዲህ አይነት ማሳሳቻ ተሳስቶ እርስ በርስ በሚደረግ ግጭት ያንን ለዝንተ ዓለም የታገለለትን ብዙ ልጆቹን የገበረለትን እውነተኛ ዴሞክራሲያዊ ስርዓት የማምጣት ሂደት በምንም አይነት በተለይ በእልህ፣ በግፊት፣ በጊዜያዊ በደመነፍስ እንቅስቃሴ ተነስቶ ወደዛ ውስጥ እንዳይገባ ነው መጠየቅ የምንፈልገው። ይሄ ነገር ወደ እውነተኛ ዴሞክራሲ የሚሄድ መልክ እየያዘ ሲሄድ ነው እነኝህን ነገሮች እየጨመሩ እየጨመሩ የሚመጡት። ይሄን ደግሞ አያቆሙትም። በዚህ ያቆማል ብሎ የኢትዮጵያ ሕዝብ መዘናጋት የለበትም። ገና ይቀጥላሉ። ያ ነገር እስከሚመጣ ድረስ መቀጠላቸው አይቀርም። Now ለዚህ መፍትሄ ሁለት ነው። በዚህ እንትን ላይ እንዳልነው ህብረተሰቡ ራሱን ሊከላከል የሚችልበት፣ አካባቢውን የሚጠብቅበት የ community policing እና ከዚህ በፊት እንደ ሰላምና መረጋጋት አይነት እንትኖች አደራጅቶ ህብረተሰቡ ራሱን እንዲጠብቅ እንዲከላከል ማድረግ አንድ እርምጃ ነው። ከምንም ነገር በላይ ግን መንግስት የዜጎችን ደህንነት መጠበቅ ከምንም ነገር በላይ ኃላፊነቱ ነው። ያንን ኃላፊነቱን መንግስት ካልተወጣ ሰውን ወደ አውሬነት ተመለስ ነው እያለ። የሰው ልጅ በታሪኩ ያሉትን ግጭቶች የቀነሰው መንግስት የሚባል ተቋም ፈጥሮ ለሁሉም የማያዳላ ስርዓት መፍጠር ከጀመረ ጀምሮ ነው። ያንን ወደኋላ ተመልሰን እንደገና ወደ አውሬነት እንድንመለስ የሚያደርጉትን ግፊት በምንም አይነት መቀበል የለብንም። መንግስት ኃላፊነቱን መወጫ ጊዜው ነው። እኛ እንደ ድርጅት እንደ ኢዜማ ከኢትዮጵያ ሰላም ከኢትዮጵያ አንድነት በላይ ምንም የሚመለከተን ነገር የለም። ይሄ ነገር የስልጣን ጉዳይ አይደለም። ይሄ ነገር ማን የበላይነት የያዘ የሚል ጉዳይ አይደለም። ይሄ ጉዳይ አገር የማዳን ጉዳይ ነው። አገርን በሰላም ወደሚቀጥለው ምዕራፍ፣ ህዝብ ወደታገለለት ወደሚቀጥለው ምዕራፍ ማሸጋገር ነው። በዚህ ጉዳይ ላይ ከኢትዮጵያ መንግስት ጋር በምንም መልኩ እንተባበራለን። የኢትዮጵያ መንግስት ሰላም ለማስጠበቅ በሚወስዳቸው እርምጃዎች በሁሉም በኩል እንተባበራለን። የተለያዩ አካባቢ ያሉትን አደረጃጀቶቻችንም የነገርነው መረጃ በሚኖር ጊዜ በያላችሁበት መረጃውን ወደ አንድ ማዕከል አቅርቡ። መረጃው ትክክለኛ መሆኑን አረጋግጡ። ትክክለኛ መረጃ ካመጣችሁ በኋላ ያንን እኛ ለመንግስት አካላት እርምጃ እንዲወስዱ፣ ሰላም እንዲያስከብሩ እንትን እናደርጋለን። አሁንም በዚህ በተወሰደው እርምጃ ያ ቀይ መስመር እንደታለፈ ግልጽ ነው። ከአሁን በኋላ መንግስት እስካሁን የወሰደውን ትዕግስት እንረዳለን። ከአምባገነን ስርዓት ወጥቶ ወደ ዴሞክራሲ የሚሄድ አገር ግጭቶች በተፈጠሩ ቁጥር በጣም ወደ ኃይል ከሄደ ያንን ከፍርሃት የወጣ ህብረተሰብ መልሶ ወደ ፍርሃት እንዳይገባ የሚደረገው ጥንቃቄ ይገባናል። በመጨረሻ ግን ሰላም ከሌለ ዴሞክራሲ የሚባል ነገር የለም። ማህበረሰብ ካልተረጋጋ ስለ ዴሞክራሲ ልናወራ አንችልም። ስለዚህ መንግስት ኃላፊነቱን ይወጣ። ይሄ ቅድም አንድ የተነሳው በጣም የሚያሳስበን ጥያቄ የሁላችንንም ሰላም ያስከብራሉ ተብለው የተቋቋሙ ተቋሞች ከአንድ የሚዲያ እንትን እንደተገለጸውና ከተለያዩ የእኛም እንትኖች እንደተረዳ ነው አንዳንድ ጊዜ ግጭቶች ሲፈጠሩ ዝም ብሎ ቆመው የሚያዩበት፣ አንዳንድ ጊዜ ወግነው ለአንዱ አካል እንትን የሚሉበት፣ ያ በምንም አይነት ተቀባይነት የሌለው ነው። መንግስትም እንደነኚህ አይነት የፖሊስ የጸጥታ ኃይሎች ካሉ በእነሱ ላይ እርምጃ መውሰድ አለበት። ማህበረሰቡን ወደ ሰላም እንዲወስዱ፣ ሰላም እንዲፈጥሩ የተቋቋሙና ሁላችንም ከፍለን በታክስ ገንዘባችንን ከፍለን ያስቀመጥናቸው ፖሊሶችና ሌሎች የደህንነት ኃይሎች መልሰው አንዱን ወግነው ጥቃት ውስጥ የሚሳተፉ ወይንም ዝም ብለው እንኳን የሚያዩ ከሆነ ግዴታቸውን የተወጡ አይደሉም። መንግስት በእነኝም ላይ እርምጃ መውሰድ አለበት ብለን እናምናለን። በአጠቃላይ ግን የምንለው ማህበረሰቡ በእንደነኚህ አይነት ግጭቶች ተገፍቶ ዋናውን ኳሱን ከአይኑ ላይ እንዳያነሳ። ይሄ ትግል ዴሞክራሲያዊ ስርዓት ለመፍጠር ነው። ይሄንን ትግል ለመቀልበስ የሚሞክሩ ኃይሎች ዴሞክራሲያዊ ስርዓት እንዳይፈጠር የሚያደርጉ ናቸው። ያንን ነው የሚፈልጉት። አገሪቱ ሁል ጊዜ እንድትተራመስ ነው የሚፈልጉት። ያንን እሺ ልንላቸው አይገባም። ለዛ መሳሪያ ልንሆንላቸው አይገባም።